የተነገረኝ በኪኒኗ በእንትኗ በክዳኗ አንድ ነበር በሳምንት አንዴ።
በክዳኗ
ግን እኔ ምንም አላሳመነኝም ነበር። በጣም ትንሽ ሆነብኝ እና ይሄ ነገር እንዴት ነው ብዬ ነበረ ወዲያው ሙሉውን የሰጠሁት።
አሁንም ማደጉን አላቆምም ብሏል እሱ ሲናገር አይደለ?
እሱም
እስቲ ከዛ በኋላ የተፈጠረውን ንገሪኝ።
እኔ እንዳልኩሽ የእውነት ምንም አልጎረበጠኝም ነበር። በጣም ተመችቶኝ ነበረ። ከመጀመሪያው በጣም በጣም ከምልሽ በላይ በጣም ደስታ ላይ ደርሳለሁ። በጣም ደስተኛ ነኝ
ደግሞ ምን ልታረጊ መጣሽ? ምን አባሽ ነው ድጋሚ ደግሞ እዚህ መጣሽ? ለምን መጣች?
ኧረ ቢኒ ምን ሆነህ ነው እንዴ?
ምን አይነት
አንተ የት ሄደች?
መተት አሰርተሽብኝ ያው ነገር ደግሞ አላንስ ብለሽ እዚህ መጥተሽ ደግሞ
የት ሄደች ብለህ እንኳን አትጠይቀኝም?
ምን አገባኝ?
ከቤት አባረህ
እዛ የራስሽ ጉዳይ። የትም ሂጂ፣ እኔ አይመለከተኝም ካሁን በኋላ።
ማለት እና እሺ ምን ላድርግ ስልሽ እስኪ በእኔ ቦታ ሆናችሁ እዩት እናንተ፣ ትዳሬን መፍታት ነው ያለብኝ ወይስ ምንድን ነው ማድረግ ያለብኝ? ኧረ በጣም ጥፋተኛ እንደሆንኩ ነው አሁን እየተሰማኝ ያለው። ለዛም ነው እሱን ይቅርታ ማለት የፈለኩት። ማለት በቃ
ሰላም ውድ የዩቲዩባችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ያው ከዚህ በፊት አቶ ቢኒያም እዚህ ስቱዲዮ ተገኝተው ነበር እና የተገኘበትን ምክንያት ደግሞ ብልቱ ረዝሞ ነበር ካስታወሳችሁ እና በጣም ነበር እኔም ያስደነገጠኝ ያ ነገር። እና ያው እሱ የሚያስበው የዩቱብ ቪዲዮዎችን እያየሁኝ በዛ ምክንያት ነው ያደገው እና እንደዚህ የሆንኩት ብሎ በማህበረሰብ ውጪ ሲወጣ ምናምን ብዙ ሰው ትኩረት እያደረገበት ምናምን የመሸማቀቅ ነበር። ያው እንደዛ የሚያደረገው ምክንያት ደግሞ ባለቤቱን ለማስደሰት ነበረ። ያው ስሜት አታረካኝም በሚል ነበረ እሷ እንደዛ push ስለምታደርገው በዛ ምክንያት ነበረ የዩቱብ ቪዲዮዎችን የሚያየው። ያው እሱ የሚያስበው ቪዲዮውን በመመልከቱ ብቻ ነበር። ቪዲዮውን ዩቱብ ላይ ያየውን ቪዲዮ ስለተገበረው ወይም ደግሞ የሚወስዳቸው መድኃኒቶች ምናምን እሱ ለእንደዛ አይነት ጉዳት ያደረሰው ነበር የመሰለው አቶ ቢኒያም። ያው ሐኪሞች ጋር ሂደናል። በሐኪም ምርመራ ስናጣራና ያ ነገር የተፈጠረው ሚስቱ ድግምት አድርጋበት እንደሆነ ታውቆ ነበረ ካያችሁት፣ እና ሁለቱ ላይ አለመግባባት ተፈጥሮ ነበረ። ያው የአቶ ቢኒያም ባለቤት እዚህ ስቱዲዮ ትገኛለች። እስቲ ወደ እሷ እንሂድ። እንኳን ደህና መጣሽ።
ሰላም ነው።
ሁሉ ሰላም? እስቲ ምን እግር ጣለሽ ዛሬ ደግሞ አንቺ ወደዚህ ስቱዲዮ ብቅ ብለሻል?
አዎ ዛሬ ወደ አንቺ የመጣሁትኝ እኔ ያው በቢኒያም ጉዳይ ላወራሽ ስለፈለኩኝ ነው።
እሺ።
ማለት ከመጀመሪያውም ጉዳዩን ያልሽው አንቺ ነሽ እስከማውቀው ድረስ ማለት ነው።
አዎ።
እና አሁን ምን ላይ እንዳለ ምናምን በቃ ምንም የማውቀው ነገር የለም ስለሱ፣ ምንም አዲስ መረጃ የለኝም። ከቤትም ወጥቻለሁ፣ ከእሱ ጋር አይደለሁም፣ አንድ ላይ የኖርን አይደለም። እና በእርግጥ እኔ ተመችቶኝ ነበር የነበረ ሁኔታ። ያ መጀመሪያ ላይ ልክ ነበረ፣ የተናገረው በሙሉ ልክ ነበር። መጀመሪያ ላይ ልክ እሱ እንዳለሽ አልተመቸኝም ነበር፣ እኔንም ማስደሰት አልቻለም ነበር፣
የብልቱ ማነስ ነው።
የብልቱ ማነስ ማለት ነው። አሁን ላይ ግን በጣም ለእኔ ተስማምቶኝ ነበር። እኔ ማለት አመመኝ ብያቸዋለሁ ብዬዋለሁ አላልኩትኝም። እኔ አመመኝም አላልኩኝም።
እሺ።
በቃ ደስተኛ ነበርኩኝ በሆነው ነገር ማለት ነው። ግን እኔ በማላውቀው መንገድ እሱ አንቺ ጋር መጥቶ ያው አዲስ ነገር አይደለም ማለት መድገም አልፈልግም ነበርሽ ሙሉ ጉዳዩን ስትከታተይ ስለነበር ማለት ነው።
አይ ከዚህ በፊት ያላዩ ተመልካቾች ሊኖሩ ድንገት ስለሚችሉ ብታብራሪልኝ ደስ ይለኛል።
ይቻላል። ምንድነው እሱ እዚህ መጥቶ አንቺን አግኝቶ ነው ያን ሁሉ ነገር ሲያወራ የነበረው።
እውነት ነው።
ሲቀጥል ደግሞ ድግምት ሊባል አይችልም። ይሄ መድኃኒት ነው የሰጠሁት እኔ ባለቤቴ ላይ መቼም እኔ ሌላ ክፉ ነገር ላስብበት አልችልም። ትዳሬን ከምፈታ ወይም ደግሞ ከምወሰልትበት እኔ እችላለሁ እኮ፣ እንደምታይኝ ሙሉ ሴት ነኝ። ምንም የጎደለኝ ነገር የለም። ከማንኛውም ማንኛውንም ወንድ አማልዬ የመተኛት ብፈልገው እችላለሁ፣ ማድረግ እችላለሁ ልልሽ ፈልጌ ነው። ነገር ግን እኔ በቃ እሱን ስለምወደውና ላጣውም ስለማልፈልግ እንዲሁም ደግሞ ይሄ በትዳር መሀል ትልቅ ጉዳይ ሆኖ እንዲበጠብጠን ስላልፈለግኩኝ ነው መፍትሄ አብሬው ተጨንቄ መፍትሄ ስፈልግ ነበር። በመጨረሻም ቆንጆ መፍትሄ በተገኘበት ሰዓት እኔን ሳያማክረኝ ነው አንቺ ጋርም የመጣው እሱ። ሲቀጥል አሁን እኔ ብቻ ሌላውን ነገር እንተወውና እኔ አሁን አንቺ ጋር የመጣሁበት ምክንያት በቃ አንቺ ስለሆንሽ ጉዳዩን ያልሺው እንድታስታርቂኝ ነው። መመለስ ስለምፈልግ ነው። በትዳሬ በዚህ ጉዳይ ትዳሬ ማፍረስ ስለማልፈልግ ነው። ሰውስ ምን ይለኛል? ማለት 5 ወር ነው ገና የቆየ ነው በትዳር እንኳን። ስለዚህ አብሮን ያለ ሰው ምን ይለናል? ጎረቤት፣ ዘመድ ብዙ መቼም ያለ ሰው የተፈጠረ ሰው የለም አይደለ? ሰው ምንድን ነው የሚሉ ገና በ5 ወራቸው ጭራሽ ደግሞ ይሄ ምክንያቱ ከታወቀ ደግሞ በዚህ ምክንያት ተለያዩ ተብሎ የእኔም ስም ይጠፋል፣ የእሱም ስም ይጠፋል። ለክብራችንም ጥሩ አይደለም። ገባሽ?
ስለዚህ አሁን የምፈልገው አንቺ ነሽ ጉዳዩን ያልሽው፣ ደጋግሜ የምልሽ ነገር። ስለዚህ አሁን በቃ እንድታስታርቂኝ ነው የምፈልገው።
እሺ፣ ግን ከዛ በፊት ጥያቄዎችን ብጠይቅሽ ደስ ይለኛል። ስልሽ የእሱ ያ የሰጠሽው መድኃኒት ከጠጣ በኋላ ነው ብልቱ እያደገ የነበረው አይደለ? እና ያ ብልቱ ካደገ በኋላ ለአንቺ sexual ጣዕም ነበረው ወይም ደግሞ እንደ በፊቱ ስሜቴን አያረክልኝም ነበረ መልስሽ አይደለ? ማነሱ ስሜቴን አያረካም ስላልሽ ከዛ በኋላ ስሜትሽ መርካት ብሏል ወይ? ወይም ደግሞ የእሱ ማደግ ለአንቺ ጉዳት አልነበረውም ወይ? ህመም አይሰማሽም ነበር ወይ?
ህመም ይኖረዋል፣ ግን ደግሞ እኔ አልጎረበጠኝም። ማለት በቃ ደስተኛ እስከሆንኩበት ድረስ ያን ያህልም አልተጎዳሁበትም ነበር።
ያው እሱ ደግሞ መድኃኒቱን ከወሰደ ከብዙ ሴቶች ጋር መተኛት እንደሚያምረው፣ ቶሎ ቶሎ ስሜቱ እንደሚመጣ ነግሮኝ ነበረ።
ትንሽ ያስቸግረኝ የነበረው በቃ እሱ እንዳለሽ እሱ ነገር ነበር። ትንሽ ያስቸግረኝ የነበረው በፊት ላይ ምንም ያን ያህል ስሜት አልነበረውም እና ሁላ በሳምንት ምንም አይነት ግንኙነት ላናደርግ የምንችልበት ጊዜ ነበር። አሁን ላይ ግን በቃ በወጣ በገባ ቁጥር የሚፈልገው ግንኙነት ማድረግ ነው። ትንሽ ቢበዛም እኔ በቃ ሌላ መፍትሄ ይፈልግለት ነበር። እሱ እዚህ ድረስ መምጣት አልነበረበትም። ብንመካከር ኑሮ ሲጀመር እኔ ሌላ መፍትሄ አላጣለትም ነበር። ቢሆንም አሁን እሺ ያለፈው አልፏል። እኔ ይቅርታ ትንሽ emotional ሆኜ ነው እያወራሁሽ ያለሁት። በጣም ከሱ ብዙ ጊዜ ነው ከራኩኝ እና በቃ እኔ በቃ ይቅርታ ጠይቄውም ይሁን ብቻ እኔ አላውቅም፣ እንደምንም ብላችሁ ብቻ አስታርቂኝ በቃ።
እኛ እናስታርቅሻለን፣ ግን አታልቅሺ ስልሽ ያው የእሱም እኮ ስሜት መረዳት አለብሽ። ቀላል ነገር አይደለም። ሰዎች እንደዛ ሆኖ በጣም ነው የሚያስታውቀው። ወደ ውጭ ሲወጣ የሰዎች አመለካከት እሱ ሊረብሹት ይችላል። እሱ ደግሞ ያው ለእሷ ታምኜ ትዳሬን ብዬ መፋታትን ስለማልፈልግ ነበር ዩቱብ ነው ያለው ያለኝ የነበረው ከዚህ በፊት interview ሳደርገው ማለት ነው። እና ለአንቺ ሲል መድኃኒት እንትን እያደረገ አንቺ እንደዛ ማድረግሽ እሱ ሳያውቅ ያ ነገር አናዶታል እሱም ቢሆን።
አዎ ተጸጽቻለሁ። ሁሉንም ነገር ይቅርታ ብዬ ከእሱ ጋር አዲስ ትዳር ነው መፍጠር የምፈልገው እና በቃ ይቅርታ ያድርግልኝ፣ ተጸጽቻለሁ። ብቻ በእናትሽ አገናኘኝና የተፈጠረውን ነገር እናወራለን ከእሱ ጋር፣ በቃ ያለውን ነገር እንፍታው።
እስቲ ከአንቺ ደግሞ ሙሉውን እንደ አዲስ እንስማ እስቲ።
ማለት እንዳልሽ ነው። ምንድነው መጀመሪያ ላይ ምንም አይነት በቃ
ችግር የለም።
ምን መሰለሽ፣ መጀመሪያ ላይ ከትዳር በፊት የማውቀው ይሄኛውን ቢኒን ከማግባቴ በፊት ሌላ boyfriend ነበረኝ እና ከእሱ ጋር የእውነት ነው የምልሽ በጣም ደስ የሚል ማለት የተጣጣመ ነገር ነበረ።
እሺ።
በጣም ነበር የሚያስደስተኝ። በቃ እኔ ከምልሽ በላይ ከእሱ ጋር በጣም ደስተኛ ነበርኩኝ። እና ከእሱ ጋር break up ከተፈጠረ በኋላ እና ከቢኒ ጋር ከተገናኘን ከረጅም ጊዜ በኋላ ልክ አሁን ወደ ትዳር ከመግባታችን በፊት ምንም አይነት ግንኙነት ከቢኒ ጋር አላደረኩም ነበር።
እሺ።
ትንሽ ያኛውም የመጀመሪያ ፍቅረኛ ተጽዕኖ ፈጥሮብኝ ስለነበረ በቃ ይሄኛው ምናልባት ለእንደዚህ አይነት ነገር ከሆነ የሚፈልገኝ ምናምን በሚል ያው ሴት ነሽ ትረጅኛለሽ እና ምንም ብዙ ግንኙነቶችን ማድረግ ስላልፈለግኩኝ ምንም አይነት ግንኙነት አልነበረንም ነበር።
እሺ።
ከትዳር በኋላ ግን እንዳልኩሽ ግዴታም ስለሆነ ያኔ ግንኙነት ማድረግ ስንጀምር ግን ከዛ አንጻርም እያየው ነው መሰለኝ ማለት የኔ በጣም ትልቁ ጥፋት አሁን ላይ የገባኝ ከዛኛው ከመጀመሪያ ፍቅረኛ ጋር አንጻርም እያየሁት ነው መሰለኝ በጣም ደካማ ሆኖ ነው የተሰማኝ የቢኒ ማለት ነው።
ቢኒያም ማለት ነው።
እና እኔ የእውነት አላል በቃ በግልጽ ስነግርሽ ማለት ነው በጣም ከቢኒ ጋር በጣም በግልጽ ነው ነገሮችን የምንነጋገረው። ልክ እንደ ማንኛውም ባለትዳር ተነጋግረን ችግሮቻችንን የምንፈታ ሰዎች ነበር።
እሺ።
ግን ተነጋግረንበት በዚህ ነገር ላይ እኔ ለማምደው ሞከርኩኝ ማለት ብዙ ብዙ ነገሮችን ይሄ ብቻ በተቻለኝ አቅም እሱን ለማገዝ ስሞክር ነበር። ማማገጥ ስለማልፈልግ በዚህ ጉዳይ ብቻ ከእሱ ውጪ ሰው ጋር መተኛትም ስለማልፈልግ እንደገና ትዳሬን ማክበር ስላለብኝ በጣም ሞክሬያለሁ። ግን እሱ ሞክሯል። በቃ በብልቱ ማነስ ምክንያትም ነው መሰለኝ ምንም አይነት እርካታ ላይ መድረስ አልቻልኩኝም። እና ይሄ ነገር ደግሞ ትዳር ላይ በጣም ትልቅ ተጽዕኖ አለው። የእውነት ነው የምልሽ በጣም ትልቅ ተጽዕኖ አለው። እና በዛ መንገድ በቃ በጣም አሁን ላይ ትልቅ ጥፋት ነው ብዬ ባሰብኩት መንገድ እንዲሄድም ያደረገኝ መንገድ ግዴታ ሆኖብኝ ነው ማለት። እና እሺ ምን ላድርግ ስልሽ እስኪ በእኔ ቦታ ሆናችሁ እዩት እናንተ፣ ትዳሬን መፍታት ነው ያለብኝ ወይስ ምንድን ነው ማድረግ ያለብኝ? ሌላ ወንድ ጋር ነው መተኛት ያለብኝ? ትዳር እያለኝ ደግሞ እንዴት እንደዛ አደርጋለሁ?
እና በጣም ተጽዕኖ ፈጥሮብኝ ነው ወደዚህኛው መንገድ እንድገባ ያደረገኝ። እና መጀመሪያ ብሞክረው ኖሮ ሳስበው እንደውም ጭራሽ ማገባውም አይመስለኝም። ስልሽ በጣም እኮ ጥሩ ሰው ነው። በጣም ይሄ ብቻ ነው መሀላችን ላይ የነበረው ችግር እንጂ በጣም ጥሩ ሰው ነው። እኔ ከምልሽ በላይ ማለት ነው። በጣም ነው የሚሰማኝ፣ በጣም ነው የሚረዳኝ። ግን በቃ እና እንዳልኩሽ ምንም በቃ ሴክስ በምናደርግበት ሰዓት ላይ ምንም አይነት እርካታ አይሰማኝም፣ ምንም ማለት ነው ጭራሽ። የመጀመሪያ ሰዓት ላይ ደግሞ አሁን ከመድኃኒቱ በፊት ነው የምልሽ ቶሎ ነበር የመጨረስ ነገር የነበረበት። በቃ ምንም እኔ እንጃ ከምልሽ በላይ ብቻ በጣም ደካማ ነበር እና በዛ ምክንያት ነው።
ከመድኃኒቱ በኋላ ስልሽ ያው አመጣሽ ሰጠሽ መድኃኒቱን እሱን ሳያውቅ ነው አይደለ የሰጠሽው? እና ያ ነገር በእለት ተዕለት ለውጥ እያመጣ ነው ያየሽው አሁን እስካለበት ድረስ አሁንም ማደጉን አላቆመም ብሏል እሱ ሲናገር አይደለ? እስቲ ከዛ በኋላ የተፈጠረውን ንገሪኝ።
እኔ እንዳልኩሽ የእውነት ምንም አልጎረበጠኝም ነበር። በጣም ተመችቶኝ ነበረ። ከመጀመሪያው በጣም በጣም ከምልሽ በላይ በጣም ደስታ ላይ ደርሳለሁ፣ በጣም ደስተኛ ነኝ ምናምን ነገር። ትንሽ ሲያስቸግረኝ የነበረው እንዳልኩሽ በቃ ይሄ ቶሎ ቶሎ የመፈለጉ አይነት ነው። በቃ በየሰዓት ልዩነት ስሜታዊ ይሆናል ምናምን ነገር እና ደግሞ ቶሎ አይለቀኝም፣ ረጅም ሰዓት ነው የሚቆየው እና ትንሽ እኔ ላይ ድካም ምናምን ነገር ሊፈጥርብኝ ይችላል። እንደገና ደግሞ ቤት እንግዳ ማስተናገድ ራሱ እስከማልችልበት ድረስ ማለት ድንገት ከመጣ ምናምን ቶሎ ነው በቃ አንዴ ምናምን ብሎኝ ይዞኝ ወደ መኝታ ቤት የመግባት ነገር ነበር እና በጣም ሴክስ የማድረግ ፍላጎቱ ትንሽ በጣም ከፍተኛ ሆነ እና እሱ እሱ ነበር እንጂ ሲያስቸግረኝ የነበረው በጣም ከምልሽ በላይ ደስተኛ ነበር።
ያው እንደነገርሽን ነው። ምንም አዲስ ነገር የለም። ያው እሱም ብሎታል። እሱ ያው የዩቱብ ነው እንደዚህ ያደረገኝ ወስደው መድኃኒት ነው ብሎ ነበር ያሰበው። ያው አንቺ ነሽ እንደዚህ ያደረግሽው። አሁን ላይ እንደዛ በመሆኑ ወይም እንደዚህ በመርዘሙ ይረዝማል ብለሽ ብታስቢ ትሰጪው ነበር? መድኃኒቱ ይረዝማል እንደዚህ ያድጋል ብትይ ትሰጪው ነበር?
አዎ፣ ማለት እሱ ላይ ተጽዕኖ ወይም ደግሞ እንዳልኩሽ እንደዚህ ቶሎ ቶሎ የመፈለጉ ሁኔታ ባይኖረው ከመስጠት ወደኋላ አልልም ነበር።
አትይም። አሁንስ ግን ያው እሱ ያለው ስሜት በጣም ይረበሻል፣ በጣም ነው ያዘነው እና ይሄንን ባየሽ ሰዓትስ ልክ ነው ያደረኩት ብለሽ ታስቢያለሽ?
አረ በጣም ጥፋተኛ እንደሆንኩ ነው አሁን እየተሰማኝ ያለው። ለዛም ነው እሱን ይቅርታ ማለት የፈለኩት። ማለት በቃ እንዴት ለመቻል መሞከር እኔ እንዴት ልበልሽ ብቻ አሁን ላይ በጣም በማድረጌ እንደዛ በማድረጌ በጣም ተጸጽቻለሁ። ቢያንስ እንዳሉኝ እንኳን እየመጠንኩኝ ብሰጠው ነበር የተሻለ የሚሆነው። አንዴ ማጠጣቴ በጣም እሱ ላይ ተጽዕኖ አድርጎበታል። ከቤት መውጣትም እስከሚያሳፍረው ድረስ ነው እንደዚህ አይነት ነገር የተፈጠረው እና ለዛም ነው ጥፋቴን አውቄ ይቅርታ መጠየቅ የፈለኩት።
በአንዴ ሰጠሽው ቶሎ እንዲያድግ በጉጉት ነው ወይስ ታውቂ ነበር አይደል ማለት ነው?
አይ ማለት የተነገረኝ በኪኒኗ በእንትኗ በክዳኗ አንድ ነበር በሳምንት አንዴ።
በክዳኗ
ግን እኔ ምንም አላሳመነኝም ነበር። በጣም ትንሽ ሆነብኝ እና ይሄ ነገር እንዴት ነው ብዬ ነበረ ወዲያው ሙሉውን የሰጠሁት። እሱም ነው እዚህ ደረጃ ያደረሰው እንጂ ባቆምኩበት ሰዓት መድኃኒቱን ለእሱም በቂ ይሆንለት ነበረ እና ከመቸኮልም አንጻር ነው የኔ ጥፋት።
በቂ ሁኔታ ላይ ቆም ነበር። እንደዛ ማድረግ። ስለዚህ አሁንም ጥፋትሽ እንደሆነ ታምኛለሽ።
በደንብ በጣም ስላጠፋውም ነው ይቅርታ መጠየቅ የፈለኩት።
በጣም አሪፍ። እንግዲህ ተመልካቾቼ ያው እንደሰማችኋት ነው። በጣም አዝናለች። የጥፋተኝነት ስሜት ተሰምቷታል። ያው ለራሷ ፍላጎት ብላ የባሏን እንደዚህ ስነ ልቦናውም እንዲጎዳ ነው ያደረገችው። በጣም አይወጣም አሁን ላይ እንደሚመስለኝ፣ እኔም ከጠየኩት ትንሽ ቆይቻለሁ። ከቤት አይወጣም ምናምን በሆነው ነገር በጣም አፍሯል እና ቢያንስ እንኳን ለእኛ ሲያወራ ለሌላው መማሪያ ይሆናል ብሎ ነበር። ግን ሚስቱ እንደዚህ ታደርጋለች ብሎ ደግሞ በጭራሽ አልጠበቀም። እሱ ዛሬ ትክክል አለ። እኔም እሄዳለሁ ብዬ አስቤ ነበረ፣ ግን ያው አንቺ መጥተሻል እና ቢያንስ እንኳን ዶክተሮች የተናገሩት ነው ያለበት ሁኔታ ለማየት
ዶክተሮች ግን እኮ ሙሉጌታ ዶክተሮቹ ጋር እንዳትሄድ ብሎታል። ለምንድን ነው የሚሄደው?
መድኃኒት ነው ይጠቀማል። ከበፊቱ ምን ያህል ቀንሷል፣ ስንት ኢንች ነው ምናምን እያሉ ዶክተሮች እያዩት ነው። መድኃኒትም ሆነ ምንም እየወሰደ
ምንም ዶክተሮቹ እዚህ ውስጥ የሚገቡበት ነገር አይኖርም።
የለም ለማየት እና በቃ ለክትትል ነው፣ ለውጡን እያዩት ስለሆነ ነው። ዛሬም ደግሞ እንደሚሄድ አውቃለሁ። ዶክተሮች ነግረውኛል፣ ደውለውልኝ ነበር። ግን ያው አንቺ ማየት እፈልጋለሁ። እኔ እናንተ ሰላም የእናንተ መበተን ለእኔ ደስታ አይደለም።
እኔ ቢያንስ አይቼው ይቅርታ ለመጠየቅ ያክል ነው።
ያው ሁለታችሁም ደህና ብትሆኑ፣ ሁለታችሁም ሰላም ብትሆኑ ከኛ የበለጠ ለምን ሰላም ነው የሚያስፈልገው ለየትኛውም ሀገር አይደለም። ስለዚህ የእናንተ ሰላም ብዙ ነገሮችን ከዚህ በኋላ ልጅ የሚባል ነገር ይመጣል እና ትዳራችሁ ባይበተን እኔም እፈልጋለሁ። እርቅ ማውረድ ካለባችሁ እርቅ ማውረድ አለባችሁ። አይ ያው ዛሬ መሄድ እፈልጋለሁ ካልሽ ስራዎቼንም ትቼ አንቺ ጋር መሄድ እችላለሁ። አንቺ ጋር ይዤሽ መሄድ እችላለሁ። ፍላጎቱ ካለሽ ጥፋትሽን አምነሽ እዚህ ድረስ መጥተሽ ይቅርታ ማለት አለብኝ አጥፍቻለሁ ስላልሽ ማስተካከል እንችላለን።
እንዴ ደስ ይለኛል።
ይቅር ለእግዚአብሔር መባባል ይቻላል። ያው ሆስፒታል ነው፣ ረብሻ ነገር ትንሽ መቀነስ ይኖርባችኋል እንጂ።
ኧረ የምን ረብሻ? እኔ እኮ እንዳጠፋሁ አውቄያለሁ። በቃ ምናል ቢያንስ ቢያንስ እሱ እያወቀ እንኳን ባደርገው ይሻል ነበር። ምክንያቱም እሱ በግል መፍትሄ እየፈለገ ስለነበረ ምን ችግር አለው እያወቀ ባደርገው ይሻል ነበር የሚለው ነው። በቃ እኔ አላስተኛም ያለኝ እና ቢያንስ ይቅርታውን ባገኝ የትዳር ስለምን ይፈርሳል? እኔ የቻልኩትን ያህል ይቅርታ ጠይቄ እሱን ለመመለስ ነው የምፈልገው። ደግሞ ይጨክንብኛል ብዬ አላስብም።
አዎ ያው እሱ የሚያናድደው ደብቀሽ ማጥፋትሽ ነገር እንጂ ሌላ ክፋት ያለው አይመስለኝም። ደግሞ አንቺም ልክ አልሰራሽም ስለ እውነት አይደለም። ግን የሰው ልጅ ተጸጽቶ ይቅርታ ካለ ጥፋቱን ካመነ ትልቅ ነገር ነው። ይቅርታ መጠየቅ ይቅርታ ማለት ትልቅነት ነው አይደለ? ያው እኔም በቻልኩት አቅም አሁን እዚህ ስራዎቼንም ትቼ ቢሆን ከአንቺ ጋር ለመሄድ ዝግጁ ነኝ። የእናንተ ሰላም ነው ሊቀድም የሚገባው። ያው እናንተ ናችሁ አስቀድማችሁ ስራውንም ምኑንም ስከታተላችሁ የነበረው እናንተ ስለሆነ ሁለታችሁ ማውረድ አለባችሁ። ያው ካልሽ አሁን ትቼው መነሳት እችላለሁ።
እኮ ደስ ይለኛል። እሱን ፍለጋ ነው የመጣሁት።
እንግዲህ ተመልካቾቼ ያው እሷ መታ በጥፋቷ ተጸጽታ ይቅርታ ማለት እፈልጋለሁ በድያለሁ፣ ጥፋቷን አምና እስከመጣች ድረስ ያው እሱም ክትትል እንደ ሊያደርግ እንደሚሄድ አውቃለሁ ሆስፒታል እና ሆስፒታል ክትትል እንደሚያደርግ አውቃለሁ። ስለዚህ ሁለቱም እርቅ ቢያወርዱ ጥሩ ነው ብዬ አስባለሁ። እንደኔ ሰላም መውረድ አለበት። በዚህ ሀገር ላይ ሰላም የጠፋን እና ያው እንግዲህ እሷንም ይዣት ልሄድ ነው፣ አብረን ልንሄድ ነው። ዶክተሩንም ቀን ላይ ደውዬለት ነበር እና ክትትል ማድረግ እንደሚፈልግ ነግሬዋለሁ። እሱም ደግሞ እንደሚሄድ አውቃለሁ እና እዛ ቦታ ላይ ሰላም መስፈን አለበት ብዬ አምናለሁ። ሁለቱም እርቅ ያውርዱ። ከዚህ በፊትም ስቀርጽላችሁ የነበረው ያው አሰልቺና አድካሚ ነገር ነበር። ለምን ምን ይፈጠራል ምን ይሆናል እያልኩ ለራሴ ገና እየገመትኩኝ ስለነበረ መንገድ ላይ ምናምን እንደሌላ ጊዜ አልቀረጽኩላችሁ። ዋና ዋና ጉዳይ ይጠቅማችኋል ያልኩትን ነገር ወይም ደግሞ በትንሹ ለእናንተ ማስተማሪያ ይሆናል ብዬ ያሰብኩትን ነው እየቀረጽኩ የነበረው። አሁንም እሷ ጋር ልንሄድ ነው። ያው ዶክተር ማግኘት አለብን። ያው እናንተም like፣ share፣ subscribe ማድረጋችሁን እንዳትረሱ። እወዳችኋለሁ። ሰላም ዶክተር።
እንዴ መጣሽ እንዴ?
ሰላም አለ
ሰላም ነሽ? እንዴት ነሽ? አለሁ። እንዴት ነሽ?
አለ ሁሉ ሰላም።
normal እንዴት ነሽ?
ቢኒያም እንዴት ነህ?
ሰላም ነሽ? አለ ሁሉ ሰላም። እንዴት ነሽ?
አለ አለ አለ።
ሰላም አለ።
እና ዶክተር ምን አዲስ ነገር አለ?
ወይ አዲስ ነገር ውጤት አሰርቼ ገና እየጠበቅኩ ነው የመጣሽው። ከዛ በፊት ደግሞ ከሊቢኒየም ጋር አንዳንድ ነገሮችን እያወራን ነበረ በተፈጠረው ነገር ምናምን ገና ጭው ጊዜ እየጀመረ ነው የመጣሽው።
ሰዓት ነው የመጣው። አላቋረጥኳችሁም።
ኧረ በፍፁም።
ግን ውጤት ላይ ነበር ስላልከኝ ከኛ ጋር አብሮ ማየት ያለበት ሰው ነበረ። አብሮ ማየት ያለበት ሰው አለ።
ማን ነው? አብረሽ መምጣት አለ እንዴ? ማን አለ?
ላስገባ ላስገባ
Normal ነው።
ሰላም ነሽ? ደግሞ ምን ልታረጊ መጣሽ? ምን አባሽ ነሽ? ድጋሚ ደግሞ እዚህ መጣሽ? ለምን መጣሽ?
ኧረ ቢኒ ምን ሆነህ ነው እንዴ?
ምን አይነት መተተኛ ነሽ?
አንተ የት ሄደች
መተት አሰርተሽብኝ ያው ነገር ደግሞ አላንስ ብለሽ እዚህ መጥተሽ ደግሞ
የት ሄደች ብለህ እንኳን አትጠይቀኝም?
ምን አገባኝ?
ከቤት አባራ
እዛ የራስሽ ጉዳይ። የትም ሂጂ፣ እኔ አይመለከተኝም። ከአሁን በኋላ ሚስቴም አይደለሽም።
ቢኒ ምን ማለት ነው? ገና
ነግሬሻለሁ። በቃ ቤት ሁላ ድርሽ እንዳትብዬሻለሁ። ያው ሁላ ነገር ያረግሽው ደግሞ ሲያንስሽ ዓይንሽን በጨው ትመጫለሽ።
እሷ አይደለችም እሷ ናት ከራሷ የመጣችው።
ምን አይነት ማታፍሪ እፍረተ ቢስ ነሽ።
ቢኒ እኮ ይቅርታ ፈልጌ ነው የመጣሁት።
አይ ሂጂ በእናትሽ ሂጂ። አልሰማሽም። በቃ መተተኛ አላንስ ብለሽ ጭራሽ ብለሽ ብለሽ መተት ስራ መተት ታሰሪያለሽ።
ኧረ ቢኒ በጌታ ምንድን ነው የምትለኝ እንዴ?
ማታፍሪ ኧረ ዝም በይ በእናትሽ።
ለሁለታችንም ጥቅም ሲባል አይደል እንዴ የተደረገው?
እኔ እንደውም
እኔ እኮ በቃ አጥፍቻለሁ ይቅርታ ልልህ እኮ ነው የመጣሁት።
እንደዚህ ለሁለት የሚሆን ነገር የሰው ልጅ የህይወቴ ካበላሸሽ በኋላ ነው የሰው ትዝ የሚልሽ።
አንተን እንኳን ብለህ
ቆይ እስኪ አንዴ ተረጋጉና እስኪ ምንድን ነው የተፈጠረው ነገር እስኪ ንገሩኝና ከዛ
እፍረተ ቢስ ነች። ደግሞ አይኗን በጨዋታ ስትመጣ አታፍሪ።
ተረጋጋ።
ሌላ ሰው ብትሆን ራሷ ልትታጠፋ ነበር። እሺ ማትረቢ
ባለቤትህ እኮ ነኝ ምንም ቢሆን።
ካሁን በኋላ ባላለኝ ቤት አለኝ ብለሽ ድርሽ እንዳትዪ። በቃ ካሁን በኋላ ከእኔ ጋር ያለሽ ነገር ምንም ነገር የለሽም። እሺ አቁመናል፣ ተቋርጧል። እያንዳንዱ ነገር ባላለኝ ብለሽ እንዳታስቢ።
ምንድን ነው የምትለው?
ዶክተር መተተኛ ነች እቺ።
እንግዲህ ብዙ ታማሚዎች አሉ። ስለዚህ እነሱን እንረብሻለን። እዚህ ጋር ከጀርባ ደግሞ አልጋ ክፍል ነው እንግዲህ ብዙ ሰዎች ተኝተዋል። እነሱን ከመረበሽ አንጻር አስተዋጽኦ ታደርጓል።
ይኸውልህ ዶክተር፣ መጀመሪያ ላይ ሁለታችንም ከተጋባን ገና 5 ወራችን እና ምንም ደስታ ሊሰጠኝ አልቻለም በግንኙነት። ከዛ በኋላ በቃ በዘመናዊ መንገድ ሲሞክር ስላልተለወጠና ምንም አይነት ለውጥ ስላላየን ወደ ባህላዊ ሕክምና ሄድኩ።
ከዚህ በፊት ሐኪም ቤት መጥቶ ነበር?
ሐኪም ቤት ልውሰድህ ስለው እምቢ ነው የሚለኝ።
እና የተለያዩ መድኃኒቶችን ነው የሚሞክረው።
ስትይ
ዩቲዩብ ላይ ምናምን ነገር ነው ቪዲዮ ያየው የሚለኝ እና እያየ መድኃኒቶችን ምናምን ነገር ይሞክራል።
ደስታ አገኛ ለራሷ ደስታ ተጨንቃ የኔን ህይወት ያበላሸች ዶክተር።
የሁለታችንም ደስታ አይደለም ይሄ ትዳር።
አስመሳይ ነች።
ይቅርታ። እሺ፣ ያው ትዳር
ይገባኛል።
እና መሀል መግባት አልፈልግም።
ለራሷ ራስ ወዳድ ነች።
ይሄ መሰረታዊ ነገሮች ናቸው። አሁን critical ከሚባሉ ነገሮች አንዱ በግንኙነት መጣጣም ነው። እሱን ታውቃለህ። ስለዚህ በግንኙነት አለመጣጣም ደግሞ ሲያልፍ ከፍ ሲል ትዳር ያፈርሳል። ስለዚህ እንደዚህ አይነት ነገሮች ሲመጡ በግልጽነት አውርታችሁ እንዴት ነው ማስተካከል የምንችለው እና ብላችሁ በጋራ አውርታችሁ መፍታት ያለባችሁ ነገር ነው። እንደዚህ አይነት ግልጽነት ሁለታችሁ ሊኖር ይገባል። አንደኛ ነገር። ሁለተኛ ነገር ደግሞ የመጀመሪያ ምርጫችሁ ሊሆን የሚገባው የጤና ተቋሞች አሉ፣ በየቦታው፣ በየክልሉ፣ በየሀገሩ፣ በየከተማው፣ በየቀበሌው ያሉ። ስለዚህ እዛ ሄዳችሁ የመጀመሪያውን እርዳታ ማግኘት ትችላላችሁ። ከዛ ከፈለገ ተጨማሪ ነገሮችን መሞከር ትችላላችሁ። ያንን ሳትሞክሩ ግን ዩቲዩብ ላይ፣ ሰው ዩቲዩብ ላይ እኮ ገንዘብ ለማግኘት እኮ ብዙ ነገር እኮ ይሰራል እኮ አይደል? ስለዚህ የፈለገውን ነገር መስራት ይችላል። ማንም ከልካይ የለውም። ስለዚህ ከዛ ከዛ አንጻር እሱ ነገሮች ላይ ታስተካክላላችሁ። ግን አሁን አንድ ያልገባኝ ነገር አንቺ ምን አድርገሽ ነው እሱ እምቢ ሲለው ምን አለ ማለት ዘመናዊ ሕክምና ካልሽ በኋላ ከዛ በኋላ ምን አድርገሽ መሰለኝ?
ወደ ባህላዊ ሕክምና ሞከርኩኝና ምንድነው እሪያ ጠፋት አድጥፋት የሰጡኝ መድኃኒት ከዛ ትንሽ ተቀንሶ ነበር የሚሰጠው። እኔ ደግሞ በጣም ከመቸኮል የተነሳ ነው በቃ እሱንም ደስ እንዲለው ብዬ በደርዳሪ በኩል መፍትሄ መገኘቱ ሙሉን ነበር ያጠጣሁት እና እሱ ትንሽ አደጋ ፈጥሮ ከአቅሙ በላይ እየረዘመ እንደሚሄድ ምናምን ነገር ተነገረ። ደግሞ እሱንም እኮ ባለፈው ሄደን አስተካክለናል።
እንዴት ማለት እዚህ ከተሰጠ መድኃኒት ውጭ ሌላ ተጠቀምክ ማለት ነው?
አዎ ዶክተር፣ አሁን ለሚሰማው ራሱ እኮ ድንግር የሚል ነገር ነው። በቃ እሷ የራሷን ደስታ ስለምትፈልግ ብቻ ሄዳ ባለ ሕክምና መሪጌታ ተብዬ ምናምን ብሎ ብላ ሳትነግረኝ እኮ ነው። ከሚገርም ደግሞ አንዱ የኔን እንኳን ህይወት እኮ አላሳሰባትም። የራሷ ብቻ ደስታ ብቻ በማሰብ ሳትነግረኝ ምን ሳትል መሪጌታ ጋር እዛ ሄዳ በባህላዊ አሰርታብኝ፣ ከመጠን በላይ እንትን ብላ አሰርታብኝ በእሷ ምክንያት እኮ ነው እንደዚህ ትልቅ
ድግምት ነው ወይስ ባህላዊ ሕክምና ነው? መድኃኒት ነው?
ድግምት ነው። እኔ አሁን ሂጅ መሪጌታ ተቀርቆ ዝም በይ መሪጌታ ሂጅ አናግራቸው ነበር። ከዚህ በፊት ሚስቴ ከወር በፊት መታ እንደዚህ አይነት ነገር ምን ችግር አለ ምናምን ባለቤቴ ላይ በጣም ብልቱ ትንሽ ነው እና ስንፈተ ወሲብ አለበት፣ እኔን ምንም ሊያስደስተኝ አልቻለም ምናምን ምናምን ብላ መታ እርሶ ጋር የሆነ ሕክምና ሰጥተዋት ነበረ ምናምን አስታውሳለሁ።
ቢሆን መፍትሄ ሰጥተው ሙሉ ማብራራት
ቆይ ዝም በይ አትከራከሪ፣ እንደ ጨዋ አትከራከሪ። ቆይ እሺ አናገርኳት። እሺ እና ከዛ ሳናገራቸው አዎ ትዝ ይለኛል ምናምን አሉኝ። ከዛ መፍትሄውን ነገሩኝ እንዴት እንዳሰሩ በብር ላይ ያሰራሁት አሉኝ። መተት ነው። ብረዲ ዞሮ ዞሮ በባህላዊ ሕክምና ስንፈተ ወሲብ
መተት ነው ካልክ ለምን ትሄዳለህ ታዲያ ድጋሚ?
ለእንትን ነዋ፣ ለመዳን ብዬ ነዋ።
እና ታዲያ ምንድን ነው እንደዚህ ይባላል?
እኔ እኮ እንዴ እና አሁን እኮ ጭራሽ ራሴ መጠጥ እንዳሰራ ምናምን አንቺ አታስመስይ እቺ እና ቆይ ዶክተር አስጨርስ። ከዛ ሄዳ በብር ያሰራቸዋሉ። ከዛ ይህንን የሰራሁትን ራሴ ማርከሻውንም እኔ እፈልጋለሁ ምናምን ብሎኝ ተነጋግረን ቀጠሮ ምናምን ይዘን የሆነ ብር ምናምን ጠየቁኝ እስከ 20,000 ብር ምናምን እሱን ከፍያቸው ነው የሆነ እንትን ሰጥተውኝ ወተቱን ምናምን እንትን የሚሉበት ድግምቱን የሚያጠፉበትና የሆነ መድኃኒት በዛው ሰጥተውኝ በዛ ምክንያት ነው አሁን ትንሽ ነው እየተሻለኝና ትንሽ ርዝመቱን እየቀነሰ
እኮ እኔ አሁን እኮ በቃ ምንም አጥፍቻለሁ፣ ይቅርታ ልጠይቅህ ነው የመጣሁት። አንተን ማማከር ነበረብኝ፣ ባለቤትህ ስለሆንክ አንተን ማማከር ነበረብኝ ብዬ ነው።
ቀድመሽ ነበር ማሰብ ያለብሽ። እኔ የሆነ ነገር በሆነስ
አሁንም ቢሆን እኮ ያው መፍትሄ ያገኘን ይቅርታ ትዳራችንን ለምን ታፈርሰዋለህ?
አንቺ ራሱ ብቻ ሚስት ስለሆንሽ ራስሽን ብቻ ደስታ ስለምታስቢ ነው እንጂ ለባለቤትሽ ብታስቢ ኖሮማ እንደዚህ እንደዚህ ብለሽ የጨጓራ መድኃኒት ነው ምናምን ብለሽ መድኃኒት ያሰራሽባትን ከማንም የባለሙያ መድኃኒት አታጣጭም ነበረ። አሁን እኮ እያስመሰልሽ ነው።
ይቅርታ እንግዲህ የግል ታሪካችሁ ስለሆነ በቤታችሁ መጨረስ የምትችሉት ነገር ነው። ግን ደግሞ ያው እንግዲህ እንደ አንድ ኢትዮጵያዊ እንዳዳመጥኩት እንግዲህ ትንሽ የሚሆን ለእናንተ እርቅ መፍጠር የሚችል ከሆነ አንድ ነገር ልበላችሁ። ቅድም እንደነገርኩህ 85 አካባቢ ደርሷል ይባላል። አሁን ጥናት ላይ ባለው ሁኔታ ጥናቶች የሚያመለክቱት 85% ትዳር እየፈረሰ ያለው በግንቦት አለመጣጣም ነው። በቃ ፓርቶስ ነው። ሰው ካልጣጣመ ትፋታለህ። ለመፋታት ደግሞ ብላ የወሰደችው መፍትሄ ሊሆን ይችላል። ልክም ቢሆንም ባይሆንም ማለት ነው። ልክ ነው ብዬ አላስብም። በእርግጥ አንተን ማማከር ይኖርባታል። ግን ደግሞ ከአንተ ጋር ያለውን ደግሞ ባህሪ ምናልባት አስቸጋሪ ከሆነ ወይም ደግሞ ለሕክምና willingness ኡ ከሌለ፣ ፍላጎቱ ከሌለ ምናምን እሷ ይሄ ነው ያለችውን መፍትሄ ይዛ መጥታለች። እንደገባኝ ከሆነ ልክ ነው እያልኩኝ አይደለም፣ እኔ ትረዳኛለህ። ግን አሁን ዞሮ ዞሮ ትዳራችሁ ለመቆየት ከማሰብ ነው ይመስለኛል እንደዛ ያደረገችው እንጂ ለማንኛውም እንዝላል ሰው ብትሆን ትዳር ከአንተ ጋር ስሜቷን ደግሞ ከሌላ ሰው ጋር ማድረግ ትችላለች። አብዛኛው ሰው እንደዛ ስለሚያደርግ ማለት ነው። ስለዚህ በዚህ በዚህ ነገር ደግሞ appreciate ታደርጋት ይገባል። አንተን ብላ ነው። ስለዚህ ኑሮዬም ደስታዬም ከባሌ ጋር ነው ብላ ስላሰበች ይመስለኛል እንደዚህ አይነት ነገር ያደረገችው። ዞሮ ዞሮ አሁን ዘመናዊንም ባህላዊንም ሕክምና አንድ ላይ ማስኬድ ብዙ ጊዜ አይመከርም። ስለዚህ አንደኛውን ያዝ ብታደርጉት የተሻለ ነው ብዬ አስባለሁ። እስኪ ለማንኛውም ውጤቱን result ኡን እና ከዛ በኋላ የምናየው ይሆናል። እንዴት እንደሆነ ሊገባኝ አልቻለም። ግን ከባለፈው በጣም ለውጥ አሳይቷል። ባለፈው እያሳየ የነበረው በጣም እየጨመረ እንደነበረ በየጊዜው እንደሚጨምር ነበር። አሁን ግን ወደ 2.5 ሴንቲሜትር የሚሆን አካባቢ ቀንሷል። ለ3 ሳንቲም የሚጠጋ ሆኗል ማለት ነው። እዚህ አንተም ታውቀዋል በዛ ልክ እንደቀነሰ።
አዎ በጣም አዎ። አሁን ራሱ ለውጥ አለው እኮ። እሱም የእሳቸውን እንትን ከሰማሁ በኋላ እስከዛ መሪጌታ የእሳቸውን አንዳንድ ነገር ያዘዙትን እሱን ስለወሰድኩ ስለነበር።
ግን ምን ያህል ታምኑታላችሁ? አሁን ደግሞ እኔ እንጃ፣ እኔ እንደዚህ አይነት ነገር ገጥሞኝ አያውቅም። ግን እኔ ለእኔ ራሴ የቤት ስራ ሊሰጣችሁ ነው። እኔ ማግኘት እችላለሁ መሪጌታ? አንዳንድ ጊዜ እኮ በሀገራችን ላይ ያሉ የፈጠራ ውጤቶች በድብቅ ነው የሚቀሩት። ምናልባት እኮ ወደ ዘመናዊ የሕክምና ቦታ ላይ ቢመጣ ምናልባት ብዙ ነገሮችን መፍትሄ መፍጠር የሚችሉ ምሁር ሰው ይሆናሉ እኮ። ብቻ contact ኣቸው ብትሰጠኝ ደስ ይለኛል።
እሺ፣ እሰጥሃለሁ፣ ችግር የለም። ስልካቸውን
በጣም የሚያስገርም ነገር ነው። በዚች ፍጥነት ላይ ወደ 2 ሳንቲም 2.5 ሳንቲሜትር
ያው የእሳቸው ስራ እኮ ስለሆነ በእሳቸው ስራ ነው እንትንም ህመሙም የመጣው በእሳቸው ስራ ነው፣ የጠፋውም እኮ በእሳቸው ስራ ነው።
ከእጽዋት
የእሳቸው ስራ እኮ አስደንግሞ በዛው በተሰሩ ስለሆነ ስልካቸው ልስጥህ።
Contact ኣቸውን ታስቀምጣለህ።
በቃ እሺ።
እና ዶክተር አሁንም የመቀነስ chance ይኖራል።
እኔ እኮ አሁን እኛ በሰጠነው ሕክምና በዚህ ፍጥነት ሊያደርግ አይችልም። ይቀንሳል። የተወሰነ ነገር ማስተንፈሻ ምናምን ሰጠነው ነበረ። እሱን እያየን ነው። አሁን እኛ ሀሳብ ነበር እኔ የሰጠሁትን መድኃኒት እየወሰደ ምን ያህል ለውጥ አለው የሚለውን እያየሁኝ ነበር ልጨምርለት የነበረው። በእርግጥ ቀለል ያለ መድኃኒት ነበር የሰጠሁት፣ እንደነገርኩሽ ነው። Overdose ከሆነ ትንሽ ጤና ላይ ምናምን impact ስላለው ብዬ ቀለል ያለው መድኃኒት ነው እየሰጠሁት ያለሁት። ብቻ ግን ክትትላችሁ አይጥፋ። እኔም እየወሰድክ ያለው መድኃኒት ባየው ደስ ይለኛል። ምክንያቱም ላቦራቶሪ ገብቶ ምን ያህል አቅም እንዳለው ማወቅ የምንችል ይመስለኛል። እና ከዛ ከዛ አንፃር ባየው ባይኔ ባለፈውም እንደዛ ነበር ያልኳቸው አይደል?
አዎ
ፈልገዋለሁ ብዬ ነበር።
አዎ
ምክንያቱም መፍትሄ ለመስጠት ዋነኛው ትልቁ ነገር ችግሩን ማወቅ። ስለዚህ ችግሩን ካወቅን በኋላ መፍትሄ ለመስጠት በጣም ከባድ አይሆንም የሚለው ብቻ እናንተ ለመረዳዳት ሞክር፣ አንተም ለመረዳት ሞክር።
እሺ ዶክተር።
Important ነው፣ very important ነገር ነው። ሴክስ ግድ ነው ትዳር ላይ። ስለዚህ የአይነት ነገር መረዳት አለብህ። አንቺም እንደዚህ አይነት ነገር ችግር እንዳታደርጊ። ምክንያቱም አሁን በቀላሉ ሊያልቅ ይችላል፣ ላፊ ከሄደ ግን ከባድ ነው። አንዳንድ ነገራቶች ምክንያቱም መጠን አይኖረውም። ብዙ ጊዜ ባህላዊ የማይመከረው እኮ መጠናቸው አይታወቅም። ስለዚህ excess ሲሆንና ደግሞ ሌላ ተጨማሪ side effect ያላቸው በሽታዎችን ይዞብን ሊመጣ ይችላል። ስለዚህ ከዛ ከዛ አንፃር
ቢኒዬ እኔም እንደዚህ የመጣሁት አንተ እንድታስጠይቅ።
እሺ ዶክተርዬ በቃ እኔ
ቢኒዬ።
እሺ ቢኒያም።
በአንተ ፊት በቃ ሌላ ነገር ምናምን እንትን አይደለም። በቃ ዶክተር በቃ ምክንያቱም ያው በቃ እኔና አንቺ ደግሞ በግል እናወራለን። በቃ በግል እናወራለን።
ግራ አትጋባ ያጋጥማል። ስለዚህ በእርግጥ እዚህ ጋር ገብቼ እንዲህ ነው ቀላል ነው ከባድ ነው ልል አልችልም። እንዳልከው በግል ማውራት ትችላላችሁ። በተቻለ መጠን ግን ለመረዳት ብትሞክር አሪፍ ነው። ምክንያቱም እሷ ባየችበት መንገድ መመልከት አሪፍ ነው ብዬ አስባለሁ። አስፈላጊ ስለሆነ ለሀገር በጣም በጣም አስፈላጊ ነገር ነው።
እሺ
ያገባ ሰው አላገባሽም?
በቃ እስቲ ትንሽ ይሻላል። ትንሽ ከራሴ ጋር አወራና በቃ እናስብበታለን። እስቲ ትንሽ ውስጥ
ችግር የለም፣ ችግር የለም። የሚያስፈልጋቸው ከሆነ እነዚህ
እሺ ዶክተር። እሺ እደውላለሁ። ችግር የለም። እሺ ደህና ነኝ ዶክተር። እሺ ደህና ነኝ። እሺ።